أكبر، الله أكبر، الله أكبر، لا إله إلا الله، والله أكبر، الله أكبر، ولله الحمد. الحمد لله، الحمد لله رب العالمين، عدد السماوات والأرض وملء ما شاء من شيء بعد. نحمده جل وعلا عدد مخلوقاته، ونشكره شكرا كثيرا لا يعد ولا يحد. በቅድሚያ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ዋና ፕሬዝደንትና ተቀዳሚ ሙፍቲ ዑመር ኢድሪስ፣ እንዲሁም ክቡር ምክትላቸው ዶክተር ጀይላን ኸዲር፣ አጠቃላይ የፌዴራል የዑለማና የቦርድ ምክር ቤትን ወክዬ በዚህ ቦታ መልእክት ለማስተላለፍ በመታደሌ የተሰማኝን ደስታ እየገለጥኩኝ አልሐምዱሊላህ ረቢል ዓለሚን እላለሁ። የተከበሩ ኢንጂነር ታከለ ኡማ ተወካይ አቶ ዮሐንስ ምትኩ፣ እንዲሁም የተከበራችሁ የአዲስ አበባ ነዋሪ ሙስሊሞች፣ የተከበራችሁ የአዲስ አበባ ከፍተኛ እስልምና ምክር ቤት አመራርና የቦርድ አካላት፣ አጠቃላይ የኢትዮጵያውያን ሙስሊሞች በሙሉ፣ በዛሬው ዕለት የ1440 የዒደል አድሃ ዒድ አላህ ሱብሓነሁ ወተዓላ በሰላም እንኳን ያደረሳችሁ ስል የሚሰማኝ ደስታ እጅግ የላቀ ነው። الله أكبر، الله أكبر، الله أكبر. الحمد لله الذي جعل لعباده مواسم يتقربون بها إليه بأنواع الطاعات والعبادات، ويتطهرون بها من أدران الذنوب والسيئات. أحمده على نعم لا تزال تتوالى على مر الأوقات، وأشهد أن لا إله إلا الله وحده لا شريك له في ربوبيته وإلهيته وما له من الأسماء والصفات، وأشهد أن محمدا عبده ورسوله، أفضل مسارع إلى الخيرات، صلى الله عليه وعلى آله وأصحابه ومن سار على نهجه وتمسك بسنته وسلم تسليما كثيرا. فيا عباد الله، اتقوا الله واشكروا نعمه عليكم، حيث هيأ لكم مواسم الخيرات والبركات، وشرع لكم من أنواع الطاعات ما يرفع به درجاتكم ويكفر به من خطاياكم. ومن ذلك هذه الأيام المباركة، يوم الحج الأكبر وأيام التشريق الميمونة. الحمد لله على هذا اللقاء وعلى هذا التوفيق. أخرج الإمام مسلم عن رواية نبيشة الهذلي رضي الله عنه قال: أيام منى أيام أكل وشرب وذكر الله تعالى. በዛሬው ዕለት አላህ ሱብሓነሁ ወተዓላ መልካም ፍቃዱ ሆኖ በዚች ያማረች ከተማችን የ1440 ዒደል አድሃ በዓል ለማክበር ያበቃንን ጌታ አሁንም ደግመን እያመሰገን፣ አላህ ሱብሓነሁ ወተዓላ በዚህ ቀን በጣም ከፍተኛ ርህራሄና ጸጋ ችሮታውን ለሙስሊሞች የለገሰበት ዕለት ነው። በዛሬው ዕለት በመካ ከተማ ታላቁ ወደር የማይገኝለት አውደ ዓመት በመከበር ላይ ይገኛል በዓለም አቀፍ ተሳትፎ። እኛም በሀገራችን በተለየ ሁኔታ ዘንድሮ አላህ ሱብሓነሁ ወተዓላ የሰላም፣ የደስታ፣ የአንድነትና የአብሮነት ጅምር ጉዟችንን ከጀመርን አንድ ዓመት አስቆጥረን አሁንም ለሁለተኛ ጊዜ በዚህ ቦታ ላይ በመገኘትና አላህ ሱብሓነሁ ወተዓላ የሰጠንን ጸጋ በማጣጣም ለሱ ምስጋና ለመመለስና ሽኩር ለማቅረብ በመታደላችን ደግመን ደጋግመን ጌታችንን እናመሰግናለን። እንዲሁም በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የሰላምና የአንድነት የእኩልነት አመራር ወደፊት አብቦ የሚያፈራና የሚጎመራ ለተሻለ ውጤት ለወደፊት ለቀጣይ ደስታ እንዲያሸጋግረን ጌታችንን ከልብ እንጠይቃለን። እና አላህ Subhanahu Wa Ta'ala ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም ይላል። ጌታችሁ ያስታውቃል፣ በሰጣችሁ ጸጋ ታመሰገናችሁት በእርግጥም ይጨምርላችኋል ይላል። ስለዚህ ጌታ የሰጠንን ጸጋ በቃላት ብቻ አይደለም የምናመሰግነው። በተቻለ መጠን በጉልበታችን፣ በእውቀታችን፣ በገንዘባችን፣ በሁሉም በምንችለው መስክ ሁሉ ለሀገራችን አንድነትና ለሰላም ለአብሮነት የሚፈለግብንን ነገር ሁሉ ማበርከት ተኛ ይጠበቃል። ስለዚህ ቀደም ሲል በክቡር የአዲስ አበባ የመጅሊስ ተወካይ እንደተጠቀሰው በዚህ አመት ውስጥ በጣም ልዩ ልዩ የሆኑ ክንውኖች ተጀምረዋል። በተለይ ሙስሊሙ ማህበረሰብ እንደሚታወቀው ለዘመናት ሲገፋና እንደ ዜጋ ሳይቆጠር የጎሪጥ ሲታይ የነበረበት ጊዜ ተገባዶ እነሆ በአሁኑ ሰዓት አላህ Subhanahu Wa Ta'ala መልካም ፍቃዱ ሆኖ በክቡር ጠቅላይ ሚኒስትራችን የተጀመረው የሙስሊሙን ጥያቄ ለአንዴና ለመጨረሻ ጊዜ ለመመለስ የተዘጋጁ መሆናቸውን በጀመሩት መሰረት የተቋቋመው ኮሚቴ የዝግጅት ፕሮግራሙን አገባዶ እነሆ በዚህ አመት ውስጥ የመጀመሪያው ጊዜያዊ ህዝባዊ የእስላሙ ማህበረሰብ ተወካይ የሆነ አካል ተፈጥሯል። ይህንን አካል አላህ Subhanahu Wa Ta'ala ወደፊት እድገቱን እንዲያፋጥነውና የሙስሊሞችን ዘርፈ ሰፊ የሆነ ጥያቄና ችግር ለመፍታት እንዲበቃ የእናንተ ተሳትፎና ትብብር ይጠበቃል። በዚህ መሰረት ባለፉት ወራቶች ውስጥ በመላው አገሪቱ እንቅስቃሴ እየተደረገ ነው። አንዳንድ ችግር ያለባቸው የጸጥታ ጉድለት ያለባቸው ብቻ ሲቀሩ በኦሮሚያና በአዲስ አበባ፣ በአፋር፣ በሶማሊያ፣ በደቡብ ያሉት መጅሊሶች ተቋቁመው በመገባደድ ላይ ናቸው። አሁን የቀረ ቢኖር በአማራና በትግራይ ክልል ብቻ ነው። እሱም አሁን ተዒዱ በኋላ እንደሚጠቃለል ተስፋ እናደርጋለን። ስለዚህ ሁላችሁም መልእክታችን ይህን ለብዙ ዘመናት ተጠምታችሁና ተርባችሁ ብሎም ተቸግራችሁ ተሰቃይታችሁ እኩሉ ተሰዶ እኩሉ ታስሮ ሌላው ተገርፎ ተሰቃይቶ ህይወቱንም አጥቶ አካሉንም አጉድሎ የመጣ ለውጥ ነውና ይሄን ለውጥ ሁላችንም እንደ አይን ብሌናችን ልንጠብቀውና ልንንከባከበው ይገባል። እና ስለዚህ አሁንም በጣም አጥብቄ አደራ ልል የምወደው በልዩ ልዩ ምክንያቶች በጥቃቅን ችግሮች ወይም ደግሞ አንዳንድ ይሄ ለውጥ ያልጣማቸው እኩይ አስተሳሰብ የተጸናወታቸው ሰዎች በሚያረጉት ትንኮሳ ሳንዘናጋ እኛ በትክክል እጅ ለእጅ ተያይዘን ሁላችንም ለዘላቂው ዓላማችን እንድንሰራና ቀደም ሲል በተለያዩ ምክንያቶች መቃቃርና አለመግባባት ያሉ ነገሮች ቢኖሩም እነዛን ነገሮች በጠቅላይ ሚኒስትራችን በቀረበው ጥያቄ መሰረት ሁላችንም ያለፈውን ረስተን ለቀጣዩ ዓላማ እጅ ተጓንት ሆነን እንድንንቀሳቀስ ጥሪዬን አቀርባለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
በእውነቱ ያው እንደሚታወቀው የኢትዮጵያ ሙስሊሞች ጉዳይ ብዙ እልክ አስጨራሽ የሆነ በተወሰኑ አመታት የተከሰቱት ጎላ ያሉ ቢሆኑም ተጥንት ጀምሮ በአጼዎች ብዙ ግፍና መከራ ሲፈጸም ቆይቷል። እንደ ዜጋም የማንቆጠርበት ጊዜ ትውስታችን ነው። ስለዚህ በአሁኑ ጊዜ አላህ መልካም ፍቃዱ ሆኖ ይህንን መልካም መሪ አምጥቶ እንዲህ አይነት የተሻለ ሁኔታ ጮራ በሚፈነጥቅበት ጊዜ እኛ ደግሞ በአጭር ታጥቀን ይህንን ለውጥ በመንከባከብና መንግስቱ ጋር በመቆም ሁለንተናዊ እምርታ ማሳየት ከኛ ይጠበቃል። በቅድሚያ ያው ዑለሞቻችን ለመጀመሪያ ጊዜ በድርጅቱ ሙሉ በሙሉ በዑለማ እንዲመራ የሚለው ህልም በአሁኑ ጊዜ ወደ ተግባር እየመጣ ነው ያለው። ስለዚህ ዑለሞቻችን ለሁሉም ነገር አርአያ መሆን ይጠበቅባቸዋል። እኛ የተለያዩ ጥቅቅን ነገሮችን እያነሳን እንደገና ወደ ኋላ መቆዘምና መጎተት አይጠበቅብንምና ያለፈው አልፏል አላህ ብለን ይቅር በማለት አሁን ወደሚቀጥለው ጉዞ ሁላችንም በንቃትና በትጋት መሳተፍ፣ ለህዝቡ አርአያና ምሳሌ ሆኖ መታየት ይኖርብናል። ይህንን ካደረግን ከታሪክ ተጠያቂነት እናመልጣለን። አላህም ዘንድ ምስጉን ሁነን እናልፋለን። ለመጪውም ትውልድ ደግሞ መልካም ፈር እንቀዳለን። ስለዚህ ይህም መልእክት ያው በድርጅቱ ስም ነው የማስተላልፍላችሁና ሁላችሁም ለዚህ ጥሪ አዎንታዊ ምላሽ እንደምትሰጡ ሙሉ ተስፋ አለኝ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህ ስብሓነሁ ወተዓላ የተመኘነውን ያሰብነውንም የከሰብነውንም በረካ ያድርግልን እያልን በድጋሜ አሁንም ለ1440 የዒደል አድሃ ዒድ እንኳን ያደረሳችሁ እያልኩኝ ንግግሬን አጠቃልላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።